ለ2017 የዘመን መለወጫ በዓል ገበያ ለማረጋጋት 64 ሚሊዮን ብር በመበጀት በዞኑ በሚገኙ ወረዳዎችና ከተማ አስተዳደሮች ገበያ የማረጋጋት ስራ እየተሰራ እንደሚገኝ የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ አስታወቀ። መምሪያው የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ ለተጠቃሚዎች ተደራሽ ለማድረግ እየሰራ መሆኑንም ገልጿል። ብርቱካን ማሞ ዝርዝር አላት።
መጪውን የአዲስ ዓመት በዓል ተከትሎ የገበያ መረጋጋት እንዲኖር ሸማች ህብረት ስራ ማህበራት፣ ዩኒየኖችና ጅምላ አከፋፋይ ነጋዴዎች ሚናቸው የጎላ ነው። የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያም የበዓል ግብይት የተሳለጠ እንዲሆን የሸማች ህብረት ስራ ማህበራትን አቅም አሳድጌያለሁ ብለዋል። የመምሪያው ኃላፊ ዘውገ ንጉሴ በሁሉም ወረዳዎች ለሚገኙ 41 ህብረት ስራ ማህበራት በጀት በመመደብ የግብርናና የኢንዱስትሪ ምርቶችን ለተጠቃሚዎች እንዲያቀርቡ ተደርጓል ብለዋል።
እንደ ዞናችን ሸማች ህብረት ስራ ማህበራት በጣም በስፋት እየሰሩ ነው ያሉት። ከዚህ በፊትም አሁንም ለበዓሉ እነሱ ናቸው አጠናክረው የሚሰሩት። ዩኒየኖች እንዳልኩት የልማት ድርጅቶች ይህን እየሰሩ ነው ያሉት። ስለዚህ አሁን እንደ ዞናችን በዓሉን ጨምሮ ከዚህ በፊት ባለው ሀብት መድበን እየተንቀሳቀስን ነው። አሁን በተጨባጭ የደረስንበት almost ወደ 64 ሚሊዮን ብር ገንዘብ በወረዳ፣ በከተማ፣ ከዞን ጀምሮ ዞኑ መድቦ እንቅስቃሴ እያደረግን ያለ ነው። በዚህም ምርት የማቅረብ ስራ እየተሰራ ነው። በቀጣይም ለበዓሉ ሊያገለግሉ የሚችሉ ምርቶች እየቀረቡ ነው ያሉት። የግብርና፣ የኢንዱስትሪ፣ የፍጆታ ምርቶች እየቀረቡ ነው ያሉት ማለት ነው።
ለበዓል ገበያ የሚሆኑ ምርቶችን በተመጣጣኝ ዋጋ ለተጠቃሚዎች እንዲደርስ የገበያ ማረጋጋቱ ላይ በትኩረት እየሰራን ነው የሚሉት መምሪያ ኃላፊው በቂ የእንስሳትና እንስሳት ተዋጽኦ ምርቶችም ለገበያ እንደቀረበ ጠቁመዋል።
እስካሁን የቀረቡ ምርቶች አሉ። ግብርና ምርት ወደ 7199 ኩንታል አካባቢ፣ ኢንዱስትሪ ምርቶችም ወደ 2000 የሚደርሱ እስካሁን የቀረቡ ምርቶች ቀርበዋል። ዘይት፣ ስኳር፣ ዱቄት፣ ጤፍ የመሳሰሉት የፍጆታ ምርቶች እየቀረቡ ነው ያሉት። አሁን ይሄ የበለጠ አሁንም አጠናክረን የምንሰራው ስራ ይሆናል። የእንስሳትና እንስሳት ተዋጽኦ ምርቶችን በተመሳሳይ እንቁላል፣ ዶሮ ከ20 ሺህ በላይ የበግና የፍየል የከብት ሰንጋዎች እንደሚቀርቡ ይሄ ቁጥር እያደገና እየጨመረ ይመጣል ማለት ነው። ይሄ በትስስር በመሸኛ የምንልካቸው ተጨባጭ የሆነ data ነው ማለት ነው።
ቀድሞ በተሰራው የቅድመ ዝግጅት ተግባር የሸማች ህብረት ስራ ማህበራትን አቅም መገንባት ተችሏል ያሉት መምሪያ ኃላፊው ህገወጥ እንቅስቃሴ ካለ ከማህበረሰቡ ጋር በጋራ እየሰሩ መሆናቸውን ተናግረዋል።
የት አካባቢ ምን ምርት ይገኛል የሚለውን በእኛ በኩል በየደረጃው ምርት የት የት እናገኛለን ብለን እየሰራን ያለነው። እሱን አጠናክረን ተጨባጭ ነገር ሲሆን ህብረት ስራዎችን እናስተሳስራቸዋለን ማለት ነው። ለምሳሌ ሁሉንም ወረዳና ከተሞቻችንን ዱቄት ከዩኒየን ጋር እያስተሳሰርናቸው ነው፣ እናስተሳስራቸዋለን። ያ ደግሞ ዩኒየኖች ደግሞ በተመጣጣኝ ዋጋ ነው ለሸማች ህብረት ስራ ማህበራት የሚያቀርቡት ማለት ነው። ይሄ እነ ወደራን ማንሳት እንችላለን። ሌሎች ዩኒየኖችም ማንሳት እንችላለን። የግል ዱቄት ፋብሪካዎችም ጭምር በዚህ ተባባሪ እስካሁንም ተባባሪ ናቸው። አሁንም ቀጣይ ተባባሪ ይሆናሉ ብለን እናስባለን።